የውቤው ልሳን ወጎች። እንደምን ሰነበታችሁ? የኛና የአሜሪካ ጉዳይ ሳስብ ልጆቻችን እንደ መስተዋት ሆነው ብዙ ነገር እንደሚያሳዩን ይታየኛል። መስተዋት ስል ሁለት ይዘት አለው። አንዱ መስተዋት መልሶ ወደ ተመልካቹ የሚያንጸባርቀው ሲሆን፣ ሌላው ደግሞ አሳልፎ የሚያሳየው አይነት ማለቴ ነው። አንዳንዴ እኛኑ መልሰን እንድንታዘበው ሲያደርጉን፣ በሌላ ገጹ ደግሞ አልፈን በእነርሱ ውስጡን ሌላውን እንድንመለከት ያደርጉልናልና ነው። በተለይ በውጭ በስደትና እንዲህም በዲያስፖራ ሲኖር እዚህ ያፈራናቸው ወይም በለጋነታቸው ይዘናቸው የመጣናቸው ልጆች በእርግጥ መስታወቶቻችን ናቸው። በኑሮ ውጣ ውረድ ህጋዊነት ከማግኘት ጋር የዲያስፖራ ውስጥ ልጆቻችን የሚያሳልፉት ውጣ ውረድ እንዲህ ቀላል አይደለም። ብዙውን ጊዜ አድገው በርትተው ግን ከኛ የተሻሉና መኩሪያ መሆናቸውን ሳላነሳ ባልፍ ቅር ይለኛል። የአሜሪካ የዕድሜ ፍጥነት ደግሞ አታንሱት። ከመሬት ብቅ ሳይሉ እናንተ የቤት ኪራይ ሲያጣድፋችሁ፣ እነርሱ አድገው ለራሳችሁ ከግራሞት ትወድቃላችሁ። እኔ ይቅርታ ይደረግልኝና እዚህ ሀገር ሰኞ ሲመሽ ረቡዕን ጨምሮ ይዞት የሚሄድ ነው የሚመስለኝ። እላችኋለሁ፣ ቀናቱ ተያይዘው የሚጋደሙ ነው የሚመስለው። ጊዜው የሚሮጠው የኑሮ ሁኔታ የፈጠረብንም ይመስለኛል። ብዙውን ታዲያ ልጆቻችንን ለማየትም ለመረዳትም ጊዜ የሚጠፋበት ሁኔታ ደግሞ ይበረክታል። እነርሱን ያለመረዳት ስል እነርሱም በእኛ የቦታና የአኗኗር ለውጥ ምክንያት የሚገጥማቸውንም አዲስ ክስተት ማለቴ ነው። ዲያስፖራ ውስጥ ልጆቻችን የሚገጥማቸው ፈተና ቀላል አለመሆኑን ደግሞ ላውጋችሁ። የማሳደግ ፈተናው እዚህ ላይ ይበረታል። ከኑሮ ጋር ያለው ውጣ ውረድ፣ ልጆቻችን ትምህርት ቤት የሚገጥማቸውን ያለማወቅ ራሱን የቻለ ፈተና ነው። ምን ማለት እንደሆነ ላብራራው። ብዙዎቻችን የዚህ ሀገሩን የልጅነት ትምህርት ስርዓትና ይልቁንም የሚገጥማቸውን ተግዳሮቶች ያለማወቅ ነገር አለብን። ልጆቻችን ደግሞ ከኛ ውጭ ባለው የውድድር ዓለም ውስጥ በማንነት ጥያቄ ውስጥ ያለውን ፈተና ይጋፈጣሉ ብቻቸውን። በተለይ ገና ለጋ ሆነው የሚመጡ ልጆች ከሀገር ቤቱ በተለይ በቆዳ ቀለማቸው፣ በአነጋገር ዘዬ ወይም accent፣ በቋንቋ ተግባቦት፣ በባህሪና በአቀራረባቸው ሁሉ የተለዩና አዲስ ከሆነው ከባቢ ጋር መዋሃድ አለባቸው። አስቡት እንግዲህ የኛ ሀገር ሰው ልጆቹ ትምህርት ቤት ደርሰው መምጣታቸውን ብቻ ለሚያይ በሄዱበት ትምህርት ቤት የሚገጥማቸውን ያለማወቅ ተጨምሮበት የሚገጥመውን ችግር። ሲጀመር ወላጅ አባትና እናት ጊዜውም አቅሙም ሲከፋም ችሎታውም ላይኖራቸው ይችላል። አዲስ ሀገርና አሰራር ወግና ባህል ያለበት እንደመሆኑ ቤተሰብ ሳይቀር ገና የተግባቦት ፊደል ቆጣሪ ነው እና ለጋ ልጆች የሚመሯቸውና የሚያሳዩአቸው ሳይሆን እነርሱ ይልቁንም አስተርጓሚና የሀገሩን አሰራርና ግዕዛት ወይም norm የሚያስተምሩ ሆነው ቁጭ ይላሉ ለወላጆቻቸው። ልጁ የአባቱ አባት ሆነ እንደሚለው ምሳሌ አይነት ነው። ወዶንም አይደለም ይህ የሚሆነው። ከነበሩበት ካደጉበት የመነቀልና አዲስ ቦታ የመብቀል ሂደት ክቡድ እንደሆነ እረዳለሁ። ፈቅደንም ቢሆን በሌላ ሀገር ስንኖር ከምንኖርበት ሀገር ጋር ዘይትና ውሃ ላለመሆን ቢቻል ለመዋሃድ በምናደርገው ሂደት ብዙ የማናውቃቸው የኑሮ ገበሮች አሉ። ጎልምሶና ጠና ብሎ ለመኖር የሚመጣ ልጆቹ ቀድመውት መንገዱን ቢያውቁት ስርዓቱን ቢረዱት አይደንቅም። የዛኑ ያህል ለጋ ሕፃናት በጊዜያቸው የሚገጥማቸውን በመረዳቱና በመርዳቱ ረገድ ያለው ጉድለት የሚያሳስብ አይነት ነው። ምን ይገርመኛል መሰላችሁ? መቼም ነገርን ነገር ያነሳዋልና አንዳንዶቻችን በተለይ ራቅ ባለው የስብስቴ ዘመን ወዲህ የመጣንና ልጆች ያፈራን አንዳንዶች የሀገር ጉዳይ እየወዘወዘን አንድ ቀን እንመለሳለን በሚል ማዶ ማዶ እያየን አመታቱን ያከናነብነው ብዙ ነን። እና በዚያ መሃል እኛ የመመለሳችንን ነገር እያሰላን ጠጉርም ገብስማ እየሆነ ሲሄድ ልጆቻችን ግን በመንፈሱ አሜሪካ ከሌለ ወላጅ ምን ሊያተርፉ እንደሚችሉ ሳስብ ያሳዝነኛል። እርግጥ ነው ጥሞናቸውን ሰብስበው ሐሳባቸውን ከእውነታው ጋር አዋህደው ልጆቻቸው ላይ ያተኮሩና ለልጆቼ ሲሉ የሚኖሩ ዲያስፖራዎችም አሉ። ከሰው ተራ ወጥተው የእነርሱ ኑሮ ሳያሳስባቸው ለልጆቻቸው የተነጠፉትን ሳስብ ልቤ በሐሴት ይመላል። የማይካደው ግን የዚህ ተቃራኒ መኖራቸው ነው። በእኛና በምንፈልገው ብቻ እንዲሄዱ የምናስገድዳቸው የእነርሱን የማናውቅላቸውና ልንረዳቸው ያልቻልናቸው የመኖራቸው ነገር ነው። አንድ እዚህ ሀገር የምናውቀው ቀልደኛ ወይም ዘራሄ ትፍስህት አለ። ሲያወጋ አንደበቱ የሚጣፍጥለት ሰው ወለድ ልጆቹ ብቻውን ነው የሚያሳድገው። አሁን አሁን ታዲያስ እንዴት ነህ ደህና ሰነበትክ ስንለው አለን፣ ምን እንሆናለን፣ ልጆቻችን ያኖሩናል፣ ያዙናል እያለ ይቧልታል። ለዚህ ስላቅ አነጋገሩ የዳረገውን እሰማለሁ። የ12 እና የ10 ዓመት ሴት ልጆች ናቸው ያሉት። እነርሱን እያሳደገ እንጀራና ወጥ ሁሌ ካልበላችሁ እያለ ልጆቹን ያስገድዳል። በገቡ በወጡ ቁጥር እያስገደዳቸው እንጀራና ወጥ ብቻ ነው የሚያቀርብላቸው። ልጆቹ ደግሞ ከማክዶናልድ፣ ከዌንዲስ ወይም ጥብሳ ጥብሱን ፈጣን ምግቡን መብላት ይሻሉ፣ ይፈልጋሉ። አርፋችሁ ብሉ ይላል እንጀራ በወጡን። ከጊዜ ወደ ጊዜ ደስተኝነታቸው እየጠፋ ሲመጣ ትምህርት ቤት መምህራኑ እንደ ዘበት ይጠይቋቸዋል። ልጆችም መደበቅ አይችሉም። አባታቸው የኢትዮጵያ ምግብ ብሉ እያለ እንደሚያስቸግራቸው፣ እንደሚያስገድዳቸው፣ በነጋ በጠባ እሱን እንደሚበሉ ይናገራሉ። ይህን የሰሙ መምህራን ማህበራዊ አገልግሎት ዘርፍ ያሳውቁና ካውራጃው የዚሁ ዘርፍ ተጠሪዎች አባትን ጠርተው ልጆቹን ይህን ብሉ ብሎ ማስገደድ እንደሌለበትና በዘዴ እንዲወዱ ማድረግ እንደሚችል ጭምር ይመክሩታል። አባት በሁኔታው አልተደሰተም። እኔ ቀበቶዬን አስሬ ብቻዬን ባሳደግኩ ብሎ በልቡ ይበሳጫል። እና የውጭ ምግብ እየገዛ ከፈጣኑ ጥብስ ለጊዜው እያበላቸው ይቆይና ክረምት ሲደርስ በሉ ሀገር ቤት ደርሰን እንምጣ ብሎ ይዟቸው አዲስ አበባ ይገባል። እናቱ ዘንድ ለእነርሱ አያታቸው ዘንድ ወስዶ በሉ አሁን እንጀራችሁን እየበላችሁ እዚህ ክረሙ ይልና ጥሏቸው ተመልሶ ወደዚህ ወደ ሰሜን አሜሪካ ይመጣል። ወር ያልፋቸዋል። ሁለተኛ ወሩ ሊጋመስ አካባቢ አባት ስልክ ጥሪ ደርሷል። አቤት ይላል። ከዚህ ከአሜሪካ ከአንዱ አውራጃ ማህበራዊ ዘርፍ ነው። በአስቸኳይ አዲስ አበባ የላካቸውን ልጆች አምጣ ተብሎ ትዕዛዝ ይደርሰዋል። ለካንስ ነቃ ያለችው ትልቁ ልጁ አሜሪካ ኤምባሲ ስልክ ጠርታ ስለ ሁኔታው ነግራ ኖሮ አባት ሳይወድ በግዱ ልጆቹን እንዲያመጣ አሳዘዘች። እንዴት ነህ እንቶኔ ይሉታል። ታዲያ አሁን አሁን አለን ምን እንሆናለን፣ በልጆቻችን ትዕዛዝ እንኖራለን እያለ የሚያሽሟጥጠውም ለዚህ ነው። ልጆችን መጫንና እኔን ምሰሉ የማለት አባዜ እንዲህ መተንፈሻ አግኝቶ ሰማ ነው እንጂ አደገኛ መጨረሻ የከሰተበትንም ወግ በስሚ ስሚ እናውቃለን። የዚህ ሀገር አለባበስ ሁኔታ ዘመንና ትውልድን የተከተለ ነው። የኛ ልጆች ስለሆኑ ትላንትኛ ባደግንበት አለባበስና ሁኔታ ዘይቤና ቅኝት እንዲገኙ መፈለግ አደገኛ አዝማሚያ ይመስለኛል። አሁን አሁን ጸጉሩን አጎፍሮ እንደ ብህትውና ተቆጣጥሮ የሚታይበት በተለመደበት ጊዜ ጸጉሩን በተኛበት የልጃቸውን የሚቆርጡና ልጃቸውን በመንግስት ለመቀማት ጫፍ የደረሱ ወላጆችን እናውቃለን። የውጩ ማህበራዊ ተቀባይነትና የቤት ውስጥ ተጽዕኖ እየተጋጨባቸው ልጆቻችን ለጊዜው እንችለዋለን ብለው በለጋ ልቦናቸው አንገታቸውን ቢያቀረቅሩም በጭንቀትና በድብርት ተይዘው ለአእምሮ ሁከት የተጋለጡበትንም እንዳለ እንሰማለን። ልጄ በሩን ዘግቶ አልከፍታለኝ፣ ስጠይቀውም ሳናግረውም አያናግረኝም፣ ከቤት አልወጣ አለኝ የሚሉ ሀገር ቤት ድረስ ጸበል ይዘው የሚመላለሱ ዲያስፖራ ወገኖቻችን ብዙ ናቸው። ልጆቻችን የሚገጥማቸውን በትምህርት ቤት የሚውሉበትን ሁኔታና ማህበራዊ ግንኙነታቸውን ካለማወቅ ወላጆች እነርሱ ያደጉበትን ስሌት ወይም ፎርሙላ ሊጠቀሙ እየሞከሩ ብዙ ነገር ተዛብቶ ቀርቷል። እዚህ አሜሪካ ልጆቻችን ለበጥባጭ ወይም bully ለሚባሉት ሰለባ ሲሆኑ በአነጋገር ዘያቸው፣ በመጡበት ሀገር ሁኔታ የሚገጥማቸው መድሎና በእርስ በርስ ግንኙነት ያለው መዛባት የሚያሳድርባቸው አሉታዊ ተጽዕኖ ብዙ ነው። በራሳቸው እንዲኮሩ ለማስቻል ቤተሰብ ማንነታቸውን የሚያጸናበት የዲያስፖራ ተቋማት አለመኖር ደግሞ አንዱ ችግር ነው። የኛ እርስ በርስ ስንጎነታተል የቆመ የጠነከረ ተቋም ሳንፈጥር አባትና እናት ተመልሰን ኢትዮጵያ እንኖራለን ብለን ስናስብ ልጆቻችን የተረሱበት አንዳንድ አጋጣሚን እያየሁ አሁን ድረስ አዝናለሁ። የኢትዮጵያ ማንነት እንጀራና ወጥ ብቻ አስመስለን ማስተማሩ የገደደን መኖራችንን በትዝብት ሳላነሳውም አላልፍም። በራሳቸው ጥረት ራሳቸውን ያስተማሩት ልጆች ደግሞ ሳይ የአምላክ እጅ እንጂ ሰው አይደለም ብዬ ከንፈሬን እመጣለሁ። ወገኖቼ ይሄ ወግ መቼ ያልቅና በአሜሪካና በእኛ ግንኙነት ዙሪያ የጀመርኩትን መለጠቂያ አይቀርም። የዛሬውን ግን በዚህ አጠቃለልኩ። ቸር ይግጠመን። ኢሳያስ ልሳኑ ነኝ ከምድረ አሜሪካ።